ሰላም እንደምን አላችሁ? እጅግ የተወደዳችሁና የተከበራችሁ የዶክተር ሶፎንያስ YouTube channel ቤተሰቦች፣ ዛሬ በአይነቱ ልዩ የሆነ ሀሳብ ይዤ ወደ እናንተ መጥቻለሁ። የዛሬው ሀሳብ የሚያነሳው ወንዱ ሴቷን በደንብ ወሲባዊ ግንኙነት ላይ እያረካት ከሆነ ከሴቷ የሚያገኛቸው በጣም በርካታ ነገሮች አሉ። ከነዚህ ውስጥ ግን ምናልባት ራሳችሁም check ልታደርጉ የምትችሉትና ወሲባዊ እንቅስቃሴያችሁ ላይ ያላችሁን አቋም የምትፈትሹበት፣ ምናልባትም ደግሞ ሊስተካከል የሚችል ሀሳብ ካለ የምታስተካክሉበት ቪዲዮ ስለሆነ በርካታ ሰዎች በእንደዚህ አይነት ሀሳብ ላይ ትምህርት እንዲያገኙ ቪዲዮ ከመጀመሩ በፊት like ብታደርጉ ለብዙዎች መድረስ እንደምትችሉ በዚህ አጋጣሚ እየነገርኳችሁ ወደ ዛሬው ጉዳይ በቀጥታ እንገባለን። የዛሬው ጉዳይ የሚያነሳው basically አንድ ወንድ ከትዳር አጋሩ ጋር መቼም ወሲባዊ እንቅስቃሴ እንደሚፈጽም ይታወቃል። ነገር ግን በዚህ በትዳር ውስጥ እያሉ ወሲባዊ እንቅስቃሴ ላይ ደካማ ከሆነ በግንኙነቱ ላይ ጥሩ እያደረገ ሴቷን እያስደሰታት እንደሆነ ደግሞ በቀጥታ ከሴቷ የሚያገኛቸው feedback ኦች ምን ይመስላሉ የሚለውን ነገር ነው ልናይ የምንሞክረው። በቀጥታ ወደ መጀመሪያው ሀሳብ ስንገባ አንድ ወንድ ሴቷን በወሲባዊ ግንኙነት በደንብ ካረካት የምታሳየው ነገር ለሁለታችሁም ደስታ ሊፈጥር የሚችል ረዘም ያለ ጊዜ ወስዳችሁ ብቻችሁን የምትሆኑበትን environment በአብዛኛውን ጊዜ ትመርጣለች። ምናልባት ይህንን ስል ከስራ አለመመቸት ጋርም ተያይዞ ምናልባት በጋራ የምታሳልፉበትን ጊዜ ልታጡ ትችላላችሁ። ነገር ግን ወሲባዊ እንቅስቃሴ ላይ አንተ actively ለሴቷ ስሜት ቅድሚያ የምትሰጥና አልጋ ላይ የምታስደስታት ከሆነ በጋራ ሆናችሁ የምታሳልፉበትን quality time እሷ ራሷ ታመቻቻለች ማለት ነው። ይህም ምናልባት ከቤት ውጭ ሁለታችሁ ብቻ የምትሆኑበትን environment ማመቻቸት ይሆናል። አለበለዚያም ደግሞ ብቻችሁን ቤት ውስጥ በምትሆኑ ሰዓት ነገሮችን በማስተካከል romantic የሆነ environment በመፍጠርና specially መኝታ ቤት ውስጥ ደግሞ ወሲብ በምታደርጉበት ጊዜ ሁኔታዎችን ሁሉ ማስተካከል፣ አልጋውን ይበልጥ ከዚህ በፊት ከምታውቁት በላይ፣ even የተጋባችሁ ሰሞን ካደረጋችሁት በላይ ጣፋጭ ወሲብ እንድታደርጉ የሚጋብዛችሁን አይነት environment የምታመቻች ከሆነ ወሲብ ላይ አንተ የተሻልክ እንደሆንክ የምታረጋግጥበት ዋነኛው መንገድ ነው። ከዚህ በተቃራኒ ግን ሁሌም ወሲብ የማድረጉ ፍላጎት በሚኖርህ ጊዜ መኝታ ቤታችሁ የተዝረከረከ፣ ምቾት የማይሰጥ፣ ለመተኛት ብቻ የሚያገለግል፣ at least እንድትሳሳሙ እንኳን የማይመች lighting system ኡ ሊሆን ይችላል። አልጋው አነጣጠፉ፣ ቤቱ ጽዳቱም ሊሆን ይችላል። የማይስተካከልና ለመኝታ ቤታችሁ care የማትሰጥ ደግሞ ከሆነ በዛው ልክ አንተ ወሲቡ ላይ የተሻለ እንዳልፈጸምክና የተወሰነ የሚቀሩ ነገሮችም ሊኖሩ እንደሚችሉ ማሳሰቢያ ነውና ሁሌም ቢሆን ቤታችሁ ስትገቡ መኝታ ቤቱ ጽድት ብሎ የሚጠብቃችሁ ከሆነ፣ environment ኡ እንዳለ ወሲብ እንድታደርጉ የሚጋብዛችሁ ከሆነ አንተ ጋር የሚደረገው ወሲብ ረዘም ያለ ጊዜ እንዲፈጸም የሚፈለግና አንተ የምታደርገው የተሻለ ወሲብ እንደሆነ አመላካች ስለሆነ ምናልባት አቅምህንም በዚሁ አጋጣሚ መገምገም ትችላለህ። ሁለተኛው የአካል ለአካል ቅርርቦሿ ይጨምራል። ምናልባት ይህንን ነገር ስላችሁ በቅርበት ወሲብ ላይ ደካማ የሆነ ጓደኛ ወይ ደግሞ የምታውቁት ሰው ካለ በእነሱ check ማድረግ ትችላላችሁ። ወንዱ ከሴቷ ጋር የሚያደርገው ወሲብ ጣፋጭ ካልሆነ ሴቶች አካላዊ ንክኪ ከወንድ ጋር ማድረግ አይፈልጉም። ምክንያቱም ወንዱ ስሜቱ በሚቀሰቀስ ሰዓት የሚያደርገው ወሲብ የማያስደስታት ከሆነ ስሜቱ እንዳይቀሰቀስ ጥረት ታደርጋለች ማለት ነው። በተገላቢጦሹ ግን አንገት ስር ገብታ የምትስም፣ ሰውነትን የምትነካካ፣ ሁለታችሁ ቤት ውስጥ በምትቀመጡ ሰዓት አካል ለአካል መቀራረባችሁን የምትፈልግ ከሆነ ያንተ ስሜት እንዲቀሰቀስና ግንኙነቱ ላይ እንድትገቡ ፍላጎት ስላላትና ከዚህ በፊት ያሳለፋችሁትን ወሲባዊ እንቅስቃሴ አሪፍ እንደነበረ እሱን እያስታወሰች በድጋሚ ወሲባዊ እንቅስቃሴ ውስጥ የመግባት ፍላጎት እንዳላት አመላካች ስለሆነ፣ ከአንተ ጋር የሚደረገው ወሲብ እጅግ በጣም ጣፋጭ እንደሆነ አመላካች ስለሆነ ምናልባት ሁለታችሁ ብቻ በምትሆኑ ጊዜ አካል ለአካል መነካካቱን ሴቷ የምትፈልግ ከሆነ አንተ ጥሩ ወሲብ ፈጻሚ መሆንን በቀላሉ ራስህ መረዳት ትችላለህ። ሌላው የአንተ ሀሳብ ሁልጊዜም ቢሆን ቤት ውስጥ አሸናፊ እንዲሆን ሴቷ ፈቃድ ይኖራታል ማለት ነው። ይህን ስላችሁ ወሲባዊ እንቅስቃሴ ላይ ደካማ የሆኑ ባለትዳሮች ወይም ደግሞ specially ወንዱ ደካማ በሚሆንና ሴቷን ማርካት የማይችልበት level ላይ በሚደርስ ጊዜ ቤት ውስጥ ተጽዕኖ ፈጣሪነቱ በዛው ልክ ይቀንሳል ማለት ነው። ይልቁንም ሴቷ ወሲባዊ እንቅስቃሴ ላይ ብቻ ሳይሆን እያንዳንዱ እንቅስቃሴ ላይ ሴቷ ሚናዋ ከወንዱ ይልቅ የጎላ ይሆናል ማለት ነው። ነገር ግን በዚሁ በተገላቢጦሹ ወሲቡ ላይ ወንዱ በደንብ አድርጎ ሴቷን የሚያረካትና የምትፈልገውን ያህል ሰዓት ግንኙነት የሚያደርጋት፣ በደንብ አድርጎ ወሲባዊ አምሮቷን የሚያወጣላት ከሆነ every decision ላይ ወይም ደግሞ እያንዳንዱ ውሳኔ ላይ even ወንዱ wrong እንኳን ቢሆን እሷ ትክክል እንደሆነ አድርጋ የመቀበል፣ ነገሮችን ሁሉ ለእሱ አሳልፎ የመስጠት አይነት ባህሪ ታሳያለች። እና ወንዶች አቅማችሁን ወሲብ ላይ የመፈተሽ ፍላጎት ካላችሁ ሴቷን በቀጥታ ከመጠየቅ ይልቅ ቤት ውስጥ ያላችሁ decision ወይም ደግሞ ነገሮች ላይ የመወሰን አቅማችሁ ምን ያህል ነው የሚለውን ሀሳብ በመገምገም ወሲባዊ እንቅስቃሴ ላይ ያለባችሁን ችግር በቀላሉ መቅረፍ ትችላላችሁ ማለት ነው። ስለዚህ እንዳጠቃላይ እነዚህን ሀሳቦች በደንብ በጥልቀት በመረዳት ምናልባት የትዳር አጋር ያላችሁ ሰዎች እነዚህን ሀሳቦች ቤታችሁ ውስጥ በመተግበር ምናልባት ሴቷ የምታሳያቸውን ነገሮች በመረዳት ወሲባዊ ክፍተት በወንድ በኩል ካለ ይህንን ነገር ለማስተካከል መጣር አለባችሁ። ወደ ትዳር ያልገባችሁ ሰዎችም ደግሞ ካላችሁ ከዚሁ ወሲባዊ እንቅስቃሴ ላይ ራሳችሁ አቅማችሁን ማዳበር የምትችሉባቸውን ሁኔታዎች በማመቻቸት፣ ምናልባትም እዚህ ጋር ለመጠቆም የምፈልገው ራሳችሁን በራሳችሁ የምታረኩ ወንዶች ካላችሁ ወሲባዊ እንቅስቃሴ ላይ አቅም እንዳይኖራችሁና ብልታችሁ እንዲዳከም፣ አይምሯችሁ ውስጥም ያለው ለወሲብ የምትሰጡት ግምት ከፍተኛ ስለሆነ ገና ወደ ግንኙነት ሳትገቡ እርካታ ላይ እንድትደርሱና በቤት ውስጥ ያላችሁ ሚና እንዲቀንስ፣ decision maker እንዳትሆኑና በሴቷ ሀሳብ የግድ ተገዢ እንድትሆኑ ስለሚያደርጋችሁ ወሲባዊ እንቅስቃሴን እስክትጀምሩ ድረስ ራሳችሁን በራሳችሁ የምታረኩበትን መንገድ ብትተውና ወደ ትዳር ብትገቡ መልካም ነው እያልኩኝ ዶክተር ሶፎንያስ ነበርኩኝ። ሌላ አስተማሪና ጠቃሚ ሀሳብ ይዤ በድጋሚ ተመልሼ እመጣለሁ። እስከዚያው ደህና ቆዩ።